ቤዛ ልገያት ነው እንዴ ልጅቷን? አዎ እገላታለሁ። አንቺም ቢሆን አፍሽን ማዘጊ ከሆነ ምላስሽን ነው የምቆርጥልሽ። ቤዛ
ቤት አይደለም፣ ተነሽ ነው።
እኔን ትረዳኛለህ ታውቀኛለህ ብዬ ሳስብ ጭራሽ ከኪንጎ ብሰህ ቁጭ አልክ።
አዴን እየወደዳት ምን ይሰማታል እንኳን ብሎ ትንሽ እንኳን አያስብላትም። ባርኮት አዴን አይፈልጋትም።
እሱን ለእኔ አትነግሪኝም? እሺ።
ንቀት መሆኑ ነው እዛ ተገትረሽ ወሬሽን ስትቀጭ ውለሽ የምትመጪው።
እኔ ስጠይቅህ ነው እምቢ የምትለው።
ቤዛ፣ እኔ እና አንቺ ተነጋግተናል።
አሁን በሚኖርሽ ባህሪ ግን እየቀጠልሽ ከሆነ ከአንቺ ጋር መሆን ይከብደኛል በጣም።
የወንድምሽ ሚስት ስለሆንኩ ለእኔ የሚገባኝን ክብር ትሰጭኛለሽ።
ከባርኪ በላይ አንተ ይቅርታ ተደርግልኛለህ ብዬ ተማምኜ ነበር።
ስንት ነገር አብረን ካሳለፍን በኋላ እንዲህ ታደርጋላችሁ።
በቃ ምን እሺ ነው ይቅርታ አልኩህ አይደል?
ቆይ ላይ ያወጣጣኝ ነው።
ባርኮት ፈቅዶልኛል። እሱ እስኪመጣ ድረስ እዚህ ነው የምቆየው ብላ እኮ ነው የገባችሁ።
የምርሽን ነው?
አዎ ዴቪ፣ ማድርበት የለኝም። ከዛ ድረስ እዚህ ድረስ የመጣሁት እኮ ጸጽቶኝ።
ምንም ነገር አትበይ ቤዛ፣ ቤቴን ለቀሽ ውጪ።
ይኸውልሽ ፍቅሬ፣ በቃ ተያት አትናገሪያት እሺ? በእኔ ይሁንብሽ። ባርኮት ከፈለገ ትቆይ።
የምንድ ነው ደግሞ።
ሊዱ ተያት አትናገሪያት።
ማስጠበቅ አለብን። ማንም እየመጣ ወንድሜን ሲናገረው ዝም ብያለሁ።
በጣም ታሳፍራለህ ዳይመንድ። እኔን ትረዳኛለህ ታውቀኛለህ ብዬ ሳስብ ጭራሽ ከኪንጎ ብሰህ ቁጭ አልክ።
ምን ላድርግሽ አይደል? እንትን ነገር እያየሽ ነው አይደል?
ቢሆንስ አባት ድሮ ቀኝን ሲመቱ ግራህን ስጥ ይሉ አልነበር? ረስተኸው ነው?
የኔ አባት ጻድቅ ሆኖ ነው። እኔ በየትኛው ስራዬ ነው ቀኜን ሲመታኝ ግሬን አሳልፌ የምሰጠው?
ተው ዳይመንድ፣ አንድ እኮ ነው ያልኩህ።
አንዱ ደግሞ ላንቺ።
እሺ፣ አመሰግናለሁ።
አይ ኪንጎ፣ ዛሬ ገና ሳይነገር ጥሩ ነገር
እንግዲህ አደይ ዴቭን ይቅርታ ጠየቀችው። ምክንያቱም እኔ ስላናደድኩህና እኔ ያልሆነ ነገር ስለተናገርኩ ነው ሂደህ የፍቅርን የተቀበልካት። ስለዚህ ያልሆነ ውሳኔ ውስጥ እንድትገባ ስላደረግኩ እጅግ በጣም ይቅርታ በማለት እንግዲህ ይቅርታ ጠይቀዋለች። ሌላው ቤዛ እንግዲህ ወደ እነ ፍቅር ቤት ተከስታለች ከሊዲያ ጋር እንዲሁም ደግሞ አብረው ለመስራት ሲስማሙ አይተናል። ምክንያቱም እንግዲህ ፍቅርን ከወንድምሽ ጋር እንዳረቅልሽ ከፈለግሽ እዚህ ቤት እንድቆይ የሆነ ምክንያት ነገር እንድትፈጥሪ እፈልጋለሁኝ። ምክንያቱም ከጎዳና ላይ ወድቄ ማደሪያ እንዳጣሁና አንቺ አዝነሽልኝ ወደዚህ ቤት እንዳመጣሽው ለባርኮቴ ታሳምኝልኛለሽ። እኔ ደግሞ ዴብን ከፍቅር አረቅልሻለሁ በማለት እንግዲህ ያለውን ነገር ሁለታቸው ተስማምተዋል። በዚህ ምክንያት እንግዲህ ሊዲያና ቤዛ ለመስማማት ችለዋል። ሌላው እንግዲህ ኤላን ራሱ ቤዛ ሄዳ ይቅርታ ጠይቀው ነበር። ግን ደግሞ እንዴት አይነት ጨካኝና አረመኔ ነሽ፣ ምን አይነት ድፍረት ቢኖርሽ ነው ተመልሰሽ ወደዚህ የመጣሽ? በማለት እንግዲህ ኤላ ተናግሮታል። ዴብ ግን ቤዛ በመምጣቷ እጅግ በጣም ደስ ብሎታል። ምክንያቱም ልክ ቤዛ እንደመጣች ፍቅር እዚህ ለምን ትሰሪያለሽ፣ ለምን መጣሽ ብላ ስትናገራት ዴብ ምን ሆነሽ ነው ፍቅር ታያት እንጂ ባርኮቴ ሲመጣ ከሱ ጋር ትነጋገራለች። ስለዚህ ታያት በቃ በእኔ ይሁንብሽ፣ ሁሉን ነገር በእኔ ጣዩ በማለት እንግዲህ ያው ፍቅር ዝም እንድትል አድርጓታል። አንተ ካልከኝ ምንም ነገር አደርጋለሁ ብላ አርፋ ተቀምጣለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብላችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ያው አደይ ሰራተኛዋ ተከታታይ ድራማ በክፍል 70 ያለው ነገር ያው ቤዛ ምን ልታረግ እንደመጣች እና ምን ልሰራ እንደምትመጣ እንግዲህ እሷ ተንኮል ለመስራት ነው የመጣችው። ምክንያቱም ከዚህ በፊት ተንኮል ልትሰራ ባደረገችው ነገር አልተሳካላትም። እንግዲህ ከሁላቸው ብር ተቀብላ የራሷን የሆነ ነገር እንዲሁም ደግሞ የኤላን ቤት ሳይቀር እኮ ለመውሰድ እቅድ ነበራት። ግን ያ ነገር ስላልተሳካላት ጀግናዋን ለምለም የእሷን ሴራ ስላፈረሰች አሁን ላይ በእርግጠኝነት ለመበቀል ነው የመጣች። ከእነሱ ምንም አይነት ነገር ፈልጋ ሳይሆን እንደዚህ አድርገው ወርውረው ስለጣሉኝ መበቀል አለብኝ በሚለው እንግዲህ ያው ባርኮቴን በጣም እኮ ወደዋለሁ፣ አፈቅረዋለሁ። ስለዚህ ያለሱ መኖር አልችልም፣ በጣም ነው የምወደው ዴቭ በማለት እንግዲህ ለዴቭ እያስረዳችውም ትገኛለች። ስለዚህ ያው ቤዛ ለተንኮል ነው የመጣችው፣ ሌላ ነገር አይደለም።
እና ይህን ነገር ግን ማንም እንግዲህ ለምለም ነች አሁን የምትረዳው። ለምለም በእርግጠኝነት ለምንድን ነው አሁንስ ተመልሳ የመጣች በማለት እጅግ በጣም ነው እንትን ያለችው ማለት ነው። ግን ደግሞ ከሄደች በኋላ በዚህ መልኩ በድፍረት ተመልሳ መታ ይሄን ያክል ፍቅርን ማስፈራራት ማለት በጣም ከባድ ነው። በራሷ ቤት እንግዲህ እንደዚህ ስለት ይዛ ጉሮሯን እንቅ አድርጋ በራሷ ቤት መናገር ራሱ ልጅቷ አልቻለችም።
ለባርኮቴ ለወንድሟ ደውላ እንግዲህ ያው ቤዛ እንደመጣችና አንተ ተቀመጥ እንዳልካት ነው የተናገረችው። እና ያለችው ነገር እውነት ነው ወይ? አንተ ነህ ወይ ወደዚህ ቤት እንድትመለስ ያደረካት? በማለት እንግዲህ ለባርኮቴም ደውላ ነበር። ግን ደግሞ ባርኮቴ እሱ እንዳለና እንዳላለና እንዲሁም ራሷ እንደመጣች ነው እንግዲህ ያው ባርኮቴ የተናገረው። ባርኮቴ በእርግጠኝነት ከመጣ ወደዛ ቤት ቤዛ ከዛ ቤት እንድትቀጥል ያደርጋል ወይንስ ደግሞ መንጥቆ ያስወጣታል? ምን ታስባላችሁ? እኔ በነገራችን ላይ ስለምትለምነው ሌሎችንም የሆነ በቃ በጣም መውደቂያ ያጣችና በጣም ያው የምታሳዝን ሆና በእርግጠኝነት የመቀመጡ chance ይኖራታል ብዬ አስባለሁኝ። አሁን እንግዲህ ዴቭ እጅግ በጣም ነው እየተጸጸተ ያለው ባደረገው ውሳኔ ማለት ነው። እሱ እንግዲህ አደይን ለማስቀናትና አደይን በቃ ለማናደድ ያደረገው ነገር ነው የፍቅርን የመቀበሉ ማለት ነው እንጂ ከፍቅር ጋር ምንም አይነት ነገር ከእሷ ጋር ጊዜ ማሳለፍም ከእሷ ጋር መሆንም በፍጹም አይፈልግም። ከመጀመሪያው ጀምሮ እንኳን እሷን ለፍቅረኝነት ነው እንጂ እንኳን ለፍቅረኝነት ለጓደኝነት እጅግ በጣም ከባድ ሰውና እንዲሁም ደግሞ በስራዎቿ በክፋቶቿ ማለት ነው እጅግ በጣም የሚጠላት ነበረ ፍቅርን ማለት ነው። ግን ደግሞ አሁን አደይን ለማናደድ የተጠቀመው ነገር ከፍቅር ጋር መቀጠል ነው። እኔ የማፈቅራት የምወዳት ካልተቀበለችኝ፣ እሷ ከወደደችኝ ካፈቀረችኝ እሷን የግድ መቀበል አለብኝ ብሎ እንግዲህ ወስኖ በዚያ እንትን ብሏል። እንግዲህ አደይም ሁለታችሁ አንድ ላይ እንደዚህ ደስተኛ ከሆንክ ይስመርላችሁ በማለት እንግዲህ ሀሳብም ሰጥተዋለች። ዴብ እንዴት አድርጎ የፍቅርን ነገር ሊያስተካክል ይችላል? እንዴትስ አድርጎ ወደ አደይ ሊመለስ ይችላል? አደይ እንግዲህ የፍቅርን ነገር ደግሞ እሷን እንዳትጎዳት፣ ምክንያቱም አንተ በንዴት ገብተህ እሷ ግን እንድትጎዳ አልፈልግም በማለት እንግዲህ ስንት ነገር ላደረገቻትና ለጎዳቻት ብዙ ነገሮች ላደረሰችላት ለፍቅር ራሱ ስታስብ አይተናል። ምክንያቱም አንተ በውሸት ፍቅር እንደዚህ ብለህ ተቀብለህ ሌላ ከዚያ በኋላ ደግሞ ልጅቷ የሆነ ነገር እንድትሆን አልፈልግም እያለች እንግዲህ ስትነግረው ነበረ። አታስቢ ስለሱ ችግር የለውም በማለት እንግዲህ መልሶላታል። ሌላው እንግዲህ ያው ኤላም ጠይቆት ነበረ ዴቭን፣ የወሰንከው ውሳኔ ልክ ነህ ወይ? እንዴት ነው በችኩል እንደዚህ አይነት ውሳኔዎች እየወሰንከው? በማለት እንግዲህ ኤላም ጠይቆት ኤላ ዴቭን ጠይቆት ነበረ። እኔ በወሰንኩት ውሳኔ ደስተኛ ነኝ። ስለዚህ ከውሳኔ ላይ ደግሞ ማንም ሊያቆመኝ አይችልም። አስቤ አቅጄ ነው የወሰንኩት። የማትወደኝን ሴት ከመከተል የምትወደኝን መያዝ መልካም ይሆናል በማለት እንግዲህ መልሶለታል። እሺ ለነገሮቹ ግን ረጋ ብለህ ብትወስንና ቀስ ብለህ ብታስብበት እጅግ በጣም መልካም ነው በማለት እንግዲህ ያው ኤላም የጓደኝነትን ምክሩን ተናግሯል። በነገራችን ላይ ኤላ ለባርኮት የተናገረው ነገር ልክ ነው፣ ለዲብም የተናገረው ነገር ልክ ነው። በቃ መሆን ያለበትን ነገር ነው ሲነግራቸው የነበረው። ሌላው እጅግ በጣም የተደመመችው ቤዛ በመንጣት እንግዲህ ለምለም ነች፣ ምን ልታረግ መጣች፣ ምንስ ልትሰራ ትመጣለች በሚለው ማለት ነው እጅግ በጣም እንትን እያለች ነው። ስለዚህ አሁን ነው የባሰው ከድሮ ፍጥጫው ቡክሻና ጥፊ የበዛበት አደይ ሰራተኛዋ ተከታታይ ድራማ። ከዚህ በኋላ ደግሞ የባሰው ውጥንቅጥ ውስጥ ነው የሚገቡት። ምን እንደሚፈጠር እንግዲህ ሁላችንም አብረን የምናይ ይሆናል። በእርግጠኝነት እንግዲህ ያው ባርኮቴ ከቤዛ ጋር ሊቀጥልም ላይቀጥልም ይችላል። ዲብም ካለበት ከፍቅር ወጥቶ ተመልሶ ደግሞ ወደ አደይ ይመጣል። ግን አደይን አብረው የሚሆኑ ዴብ ነው ወይንስ ደግሞ ባርኮቴ ነው? እስኪ በእናንተ በ comment ሀሳባችሁን አስቀምጡ። እኔ እንደሚመስለኝ በነገራችን ላይ ባርኮቴ ብያለው ማለት ነው። ባርኮቴ በጣም ቀስ ያለና ረጋ ያለ ነው። በእርግጥ እሱም ለነገሮቹ ቸኮል ይላል፣ ግን ደግሞ ዲብ ደግሞ የባሰ ችኩል ነው። ብዙ ነገሮችን ላደይ አድርጎላታል። ከጎኗም አለ። ከባርኮቴ የበለጠ ከጎኗ ያለው በእርግጥ ዲብ ነው። እሷም ደግሞ የፍቅር እንትን ያላት ከዲብ ጋር ነው።
ክፍለ ሀገር በሄደችበት ሰዓት ከሁሉ ሰው እሱን ነበረ ስታስታውስ የነበረው በነገራችን ላይ ማለት ነው። የሆነ part ላይ አስታውሰዋለች። ያ ማለት በውስጧ የእሱ ፍላጎት አለ ብዬ አስባለሁ። ግን ደግሞ የሆነ አንዳንዴ ሴቶች ማለት ነው የመጀመሪያ ሳይሆን የመጨረሻው ነገር እንዲያምርላቸው ነው የሚፈልጉት። በጣም ብልጥ የሆነ ሴት ያንን ነው የምታስበው፣ የዕለቱን አይደለም። ስለዚህ አደይ ደግሞ አሁን በዲብ ላይ ያላትን እምነትም ታጣለች። ምክንያቱም ልክ ባርኮቴ እንዳደረገው ነው እሱም ያደረገው። ያው ፍቅር ጠይቋት በጣም ብዙ ነገሮችን ሰዓታትን ብዙ ጊዜ ቢጠብቃትም መልስ ባሰጠውም ግን ደግሞ አይሆንም ብላ በተናገረችበት ሰዓት በቅጽበት እንደዚያ ብሎ የፍቅርን መቀበሉ እጅግ በጣም አስደምሟታል ማለት ነው። ግን በንዴት እንደሄደና ያልሆነ ውሳኔ እንደወሰነ ደግሞ ልቧ ተረድቷል። ይሄን ያክል ከተረዳችው በእርግጠኝነት ሲመለስም ያን ጊዜ በንዴት ነው ያደረግኩት አንቺን እንትን ለማለት ነው፣ አንቺና ባርኮቴ ስላናደዳችሁኝ እንደዚህ አይነት መጥፎ ውሳኔ ወስኛለሁ፣ አሁን ደግሞ ወደ አንቺ መጥቻለሁ ብሎ ደግሞ ይቅርታ ይጠይቃታል ብዬ አስባለሁኝ። ብቻ ግን የሆነ ግራ የሚያጋባ ነው የነ ፍቅርና የነ ባርኮቴ ቤት አብረን የምናይ ይሆናል። ውድ የቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።